የመጣሁበት ትውልድ ሀገሬ ደግሞ ከፋ ነኝ፣ ያለው ትግራይ ነው። እና እግዚአብሔር ያደረገልኝ ሊመሰክር ነው እዚህ ስፍራ የመጣሁት። ጌታ ስሙ ይባረክ። እና ይሄ ልጅ በጣም የሚገርም ነው። እና በድንገተኛ ሽባ ሆነብኝ። ሽባ በሆነ ጊዜ በቻይናል ነው የሚከታተለው የመስፍኔን። እኔ የመስፍኔ ቻይናል በእውነት በድንቅ በታምራት ነው በቃ የሚገርመኝ ማለት ነው። እና ውሃ ይዛችሁ ዘይት ይዛችሁ ጸልዩ፣ በዓለም ያላችሁ እጃችሁን ወደዚህ አድርጋችሁ ምናምን ስልኝ በጣም ነው ምራካ። ጌታ ስሙ ይባረክ። እና የጸለዩት ውሃ ነበረና ውሃ ዘይት ጸልዬ ነው ማስቀምጠው። ይሄ ልጅ ሽባ በሆነበት ጊዜ አንተ ውሸታም አልኩና ከዛ ልጁን እግር ቀባሁት። ማለት የሄደበትን ላሳያቸው አንድ ጊዜ የእግዚአብሔርን ስራ ማለት ነው። እስኪ እንዴት ነው መጀመሪያ አድርገናት ተንበርከክና ሂድ። አዎ እንደዚህና እንደዚህ እግሩን አጣበቀው ማለት ነው። እግሩን እንደዚህ አጣበቀው። ባጣበቀው ጊዜ የተጸለየውን ውሃ አንስቼ በቀባው ጊዜ ልክ ቋንጣ እሳት ውስጥ ገብቶ እንዴት ነው የሚዘረጋ? እንደዛ ነው እግሩ የተዘረጋ። ጌታ ስሙ ይባረክ።
ለጌታ እስኪ ክብር አምጡ። እስኪ
እግዚአብሔር ትልቅ ነው።
አሜን። እስኪ ድጋሚ ያሳይን እንዴት ነበረ?
እስኪ ተንበርከክ ናቲ፣ መጀመሪያ ሂድ እስቲ በአራት እግር ሂድ እስቲ፣ ሂድ እስቲ፣ እንደዛ ሂድ።
ይኸው ቅዱሳን እንዴት
አሁንም ና እስቲ ወደ ላይ እግር እንዳደርገው እና እግዚአብሔር ድንቅ ነው። እና እንደዚህ እንደዚህ መጀመሪያ ተሻለው።
ለስንት ጊዜ ነበር እንደዚህ የሆነው?
ሁለተኛ ዙር ላይ ደግሞ እንደዚህ አጣበቀውና ምንም ሽንቱን መሽናት አልቻለም። እንደታጠፈ እግሩ እንዲታጥፏልና እንደተጠቀለለ እንደ ኳስ ነው የተጠቀለለ ህፃኑ ማለት ነው። በጣም የሚገርም ነው። እና እንደ ኳስ እንደተጠቀለለ አነሳውና የተጸለየውን ውሃ አምጥቼ ይሄ ውሸታም ነው ምንም
መቼ ነው እዚህ ቤት መጥተሽ የተጸለየልሽ?
ኧረ እኔ በቻይና ነው ጌታ ስሙ ይባረክ።
ለጌታ እስኪ ክብር አምጡ ባካችሁ። Wow!
እና የአንተ ቻይናል ብዙ ቻይናሎችን እከታተላለሁ፣ ብዙ ቻይናሎችን አያለሁ። እና ይሄ ልጅ በተፈወሰበት ጊዜ ባለቤቴ በዓለም ነው ያለ። በጣም ይገርማቸዋል። የመስፍኔን ቻይናል ባየ ጊዜ ምን አለ? በቃ በእውነት ማመን ነው ያቃተው። በቃ ማመን አቃተውና
ምን አደረግሽ አንቺ? ቆይ ማለት እኔ በቲቪ ላይ እየጸለይኩ እያለ ምንድን ነው እሱን ብቻ የጩጬውን ጨርሽልኝ። ምን እንዴት አደረግሽ? በቲቪ ላይ በተለያየ ዓለም ላይ ያላችሁ ሰዎች ከኔ ጋር ጸልዩ እያልኩ እየጸለይኩ ውሃ መጣሽ፣ ዘይት መጣሽ፣ ልጅሽ ላይ ምን አደረግሽ? እሱን ንገሪኝ።
ልጄ ላይ ውሃውን አጠጣሁት። መጀመሪያ እግሩ እንደ ኳስ በተጠቀለለ ጊዜ ውሃውን አጠጣሁ ማለት በእግሩ ላይ ደፋሁትና እግሩ ልክ እንደ ነግሬያችኋለሁ። አሁንም ቋንጣ እንዴት ነው ተሰቅሎ የቆየ ቋንጣ እሳት ላይ ስናደርጎ ይዘረጋል። ልክ እንደዛ ነው እግሩ ዘረጋ። ሽንቴ መጣ ሽንቴ መጣ አለኝ። ከዛ ደጃ ወጣና እንደተጠቀለለ ሽንቱን እንደሸና እግሩን ዘረጋና ተነስቶ ልጁ መንቀሳቀስ ጀመረ፣ መሄድ ጀመረ።
ለጌታ እባካችሁ ክብር አምጡ።
እና እግዚአብሔር ትልቅ ነው። ባለቤቴ በዓለም ነውና እና ይሄ ልጅ በተፈወሰበት ጊዜ እኔ መስፍኔ ጋር ሂጄ ነው ጌታን የሚቀበለው ብሏል። ጌታ ስሙ ይባረክ። እና እኔ የመስፍኔ ቻይናል በጣም ነው በቃ እንጀራ የሚበላ ከሆንኩ በዓለም ያላችሁ ስል እኔ ምግቤን ትቼ ነው፣ ጌታ ምስክሬ ነው። እሱን አይቼ ሳይሆን ጌታ ነው የሚያውቀው። እና ምግቡን ትቼ ወይ የሆነ ነገር የሚሰራውን አቋርጬ ነው ተነስቼ ወደ screen ኑ የሚሄደው ማለት ነው። Screen ኑ ጋር እጄን ይዤ ውሃ በሩጫ በጆክም ይሁን ምንም ይሁን ብድግ አድርጌ በእንትን ሞልቼ ወደ ቻይናሉ ጸልይና በ5 ሊትር ጀሪካን ነው የምጸልየው። በጣም ይገርማችኋል። ለምን ብትሉ መስፍኔ እዚህ ጋር ሆኖ ያዘዘውን እፈጽማለሁ። ለጎረቤታችሁ አካፍሉ ይላል ሲጸልይ ማለት ነው። እና ለብዙ ሰዎች ፈውስ ሆኗል። ይሄ ብቻ አይደለም፣ ለዚህ ብቻ አይደለም ፈውስ የሆነው። እና አንድ ሴትዮ አለች፣ ኧረ ለብዙ ሴቶች ነው እንትን አደረኩት። አንድ አይምሮ ጭንቀተኛ አለች። ከዛ ለሷ ኦርቶዶክስ ናትና መጣችና እንትን አለች ማለት በጣም አማቼ ትጨነቃለች፣ ሌሊት ሌሊት ትጮሃለች እና ተነስታ ትሄዳለች ምናምን አለችኝ። እና ለዓለም ላሉት ነው በመስቀል ላይ በቀራንዮ በጎልጎታ ላይ የሞተው ደሙ የፈሰሰው ሁላችን ነውና እና ይህን ውሃ ወስደሽ አጠጫት ዘይቱንም ቀቢያት ትድናለች አልኳትና እሺ ብላ ወስዳ ቀበቻት። ሴትዋ ከአእምሮ ጭንቀት ነፃ ወጥታለች። ጌታን አመስግኑልኝ።
ልጅሽ ለስንት ጊዜ ነበር ሽባ የሆነው? ለስንት ቀን ነው? ለስንት ወር
በቃ ለአንድ ሌሊት ነው እንደዚህ ያደረገው።
ሽባ የሆነው?
አዎ
ከዛ ውሃውን screen ላይ የተጸለየ ውሃ ፈሰሽ ነፃ ሆነ።
ውሃውን አጠጣሁት፣ ቀባሁት፣ በቃ እንዳለ እግሩን ማለት ነው።
ባለቤትሽ አሁን መጥቶ አላብሽ?
እዚህ ነው ፎቶን ልኳል።
አንቺ
ጸልይልኝ እመጣለሁ፣ በቃ በአንተ እጅ ነው ጌታን የሚቀበለው ጸልይልኝ ብለው ፎቶ ልኮልኛል።
ምን ተሰማሽ?
በጣም ደስታ።
ለጌታ እስኪ ክብር።
መቅደስ እባላለሁ። በመጀመሪያ እግዚአብሔርን አመሰግነዋለሁ። ወንድሜን ከሽባ
እስኪ ምን ሆነለት ወንድምሽ?
አይ መስፍን ትግራይ
ከየት ነው የመጣችሁት? እስኪ ንገሪኝ።
የመጣ ነው ከትግራይ ከስደተኛ ካምፕ ነውና ወንድሜ በጣም ነው ዘንድ ያዘንኩት ባልታሰበ መንገድ ነው።
አይዞሽ።
ወንድሜ በሌሊት ስነሳ እናቴ ቀሰቀሰችኝ። ከዛ መቅደስ መቅደስ ተነሺ፣ ልጁ ባልታወቀ ሁኔታ ሽባ ሆኗል፣ በኢየሱስ ስም እሱ ሽባ አይሆንም ትለኝና ከመኝታዬ ክፍል ትቀሰቅሰኛለች። ስነሳ ወንድሜ እንዳለችው ተነስ ተራመድ፣ አንተ ሽባ አትሆንም ትላለች። ከዛ እንደዚህ ብሎ በአራት እግሩ ይራመዳል። ከዛ በጣም ፈራው፣ ሰይጣን ይፈርና በጣም ፈራው። ሳነሳት
ቤቴል ቲቪ ታያላችሁ? እንዴት በምንድን ነው የተፈወሰው? እስኪ እኔ መጣሁ እንደ ቤት እኔ መጥቼ ነበር የጸለይኩለት ቤት።
አንተ በፍጹም አልመጣህም አልመጣህም። እናቴ ግን ሁል ጊዜ በቴሌቪዥን በዓለም ላይ ከአንተ ቴሌቪዥን አንለይም። አባቴ ራሱ ማለት እንደመጣ ወንድሜ እንትን ሽባ እንደሆነ መጣ ተነሳ እና ሲነሳ እናቴ ደግሞ በስመ አንተ በኢየሱስ ስም ልጄን አትንካ አለች። እና ስትል እየጸለይን ነበር። በስመ አብ አለ እሱ ደግሞ አንተ ልጄን አትይዝም ዞር በል አለችው።
በጌታ በኢየሱስ ልጄን አትይዝም አለች።
በጌታ በኢየሱስ ስም ልጄን አትይዝም ዞር በል አለችው። ከዛም በኋላ እንደዛ ብለን ስንጸልይ እናቴ ደግሞ ለምን ወገኖቼ ጋር አልወስድም አለችና ወደ ኤርትራውያን ወሰደችው፣ አዝላ ወሰደች። ከዛም በኋላ እኔ ቤት ቆየሁኝ፣ ትንሽ ትንሽ ነገር እየሰራ ቆየሁ። እናቴ ግን ሂዳ ኤርትራውያን ጋር አንደኛ እምነት የሚከተሉ አሉና እነሱ ጋር ሄደችና ከዛ በኋላ አብረው ሄዱ። አዝላው ሄደች። ሰላም ነው ሰላም ነው በቃ። ከዛ ሂዳ አጸልያ ስትመጣ ወንድሜ በሰላም ተራመደ። እግዚአብሔር ስሙ ይባረክ።
የኔን ቲቪ አይተሽ ቤቴል ቲቪ አይተሽ ታውቂያለሽ? አይተሽኝ ታውቂያለሽ?
አዎ እንደመጣ እኔ መቼም ቴሌቪዥን መጎርጎር አላቋርጥም። ዝም ብዬ ቴሌቪዥን ስከፍት የአንተ ቁጥር አለ 101፣ በጣም ራቀብን፣ 101 ነው። ከዛ ለእናቴ ብቻዋን ትምህርት ቤት ሲሄድ እንኳን እንዳያቅታት አሳይቻት ሄድኩኝ። እራሷ ከፍታ ታያለች። ከዛም በኋላ ወንድሜ እንደተፈወሰ አባቴ በጣም ተገረመ። ያን ቴሌቪዥን ገዛን። ከትንሽ ቆይታ በኋላ ቴሌቪዥን ገዛን። ቴሌቪዥን ከተገዛ በኋላ ነው ወንድሜ የተፈወሰውና አባቴ በጣም ተገረመ። እንደዚህ ታምራት አይቶ አያውቅም። ከዛም አየና በጣም
ያው ስሙኝ፣ እንደመጣ ሆነማ እንደ ልማዳዊ ጴንጤ ሆነ ከዚህ ቤት እንዳትወጣ። ዛሬ ማታ አንድ የምስራች ልንገራችሁ። 2010 ሳይገባ እግዚአብሔር እንደዚህ አለ፣ የካሳ ምዕራፍ ዛሬ ጀምረላል። ወይኔ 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 መስፍኔ፣ እኔ ራእይ ላይ ተነብያለሁ። የምካስበትና የምደጎምበት የካሳ ምዕራፍ ይጀመራል። አንድ ሰው እጁ ከፍ አድርጎ ተቀመጡ። እሺ አባትሽ ጌታን እቀበላለሁ አለሽ። እንዴት ነው መስፍን ይጸልይልኛለሽ?
በጣም የአንተን ቻናል እንደው ሁል ጊዜ በመጣ ለምንድን የምትቀይሪው? እኔ ሰዓት ለማየት ስቀይር አንድ ቁጥር ከዛ አንቺ ለምንድን የምትቀይሪው? እኔ መስፍን ቻናል ነው የምፈልገው ይልና አድርግልኝ ይላል።
ለጌታ እባካችሁ ክብር አምጡ።
አያልቅም፣ የእግዚአብሔር ስራ አያልቅም። መጀመሪያ መጨረሻም አልፋና ኦሜጋ ማለቂያ መጀመሪያ ነው። ሃሌሉያ።
ደስታዬ እሺ
እና ከዛ በኋላ አባቴ በቃ የእሱን ቻናል በጣም ነው የሚወደው። እንደመጣ ምንም ነገር አይፈልግም። በቃ እቤት ነው እሱን ነው የምፈልገው። አንተን ምንም ምንም ከሱ አይን ሳይለይ እንደውም ለስራ ነው እንጂ ለስራ አንዳንድ ቦታ ሁል ጊዜም በቃ ቴሌቪዥን በእጁ ቢሆን በጣም ደስታው ነው አባቴ። በጣም አባቴ ለመስፍኔ በቃ ለምንድን ነው መስፍኔ በቃ ሁሉ ነገር ይመቸኛል ይላል።
ቤተ እምነቱ ምንድን ነው? ኦርቶዶክስ ነው ጴንጤ ነው?
ኦርቶዶክስ ነው።
አባትሽ የሚገርም ነው። እሺ
ከዛ በኋላ ያንተን ቻናል እያለ በቃ ሁል Forged ናቸው ይላል።
እና
እኔ መወዳው ድመት አለ፣ ጥቁር ነው። በቃ ያሳዝነኛል ስራ ሁሉ ማለት ነው። እኔ ከሌለው ምግብ እንደ እኔ አጠገብ መጥቶ ነው ሚያው የሚለው ማለት ነው። እና በጣም ነው የምወደው፣ ጥቁር ድመት ነው። አንድ ቀን ባልታሰበ እንጃ ምን እንትን እንዳለው አላውቅም። ይሄ አበጠና አዩ አዩ እኮ ድመታችን እኮ ሁሩ አበጠ ሊሞት ነው ብዬ ደነገጥኩ።
ሊሞት ነው።
በጣም ስደነግጥ እንዴ ፋርማሲ አለን አጠገባችን ብዬ ያን የተጸለየው ፋርማሲ አጠገባችን እያለ ምን አይሞትም እሱ ብዬ ሁሉ እኔ የሰጠሁትን ነገር ምንም እንትን አይልም። ውሃ የተጸለየ ውሃ በሃይላንድ ቀርጅጄ ሰጠሁት።
ናቲ።
ከየት ነው የመጣው እናትዬ?
ከደደቢት።
ምን ሆነልህ? ጌታ ምን አደረገልህ?
ፈወሰኝ።
ፈውሰኝ።
እግርህን ምንን ፈወሰ? እስኪ ንገረኝ፣ ምንድን ነው የሆነልህ? እግርህን አሞህ ነበር?
አ።
ከዛም እንዴት ተፈወስክ? እኔ መጥቼ ጸለይኩስ? ምንድን ነው የሆነው? ውሃ ምን ሆነልህ? እስኪ ንገረኝ፣ ንገረኝ።
ዘይት ተቀባው፣ ውሃ ጠጣሁ፣ ዳንኩ።
ወየ ወየ ወየ! እጃችሁን ዘርጉ እስኪ እንባርካችሁ። ሃሌሉያ። መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ። እጃቸው ከፍ አድርጉ እስኪ። ናናውን ስጡኝ፣ አምጣው፣ ዘይቱን አምጣው እስኪ። ቁሚ ልባርካችሁ እስኪ። እግዚአብሔር ሆይ ይህንን ዘይት በእነዚህ ብላቴኖች ላይ አፈሳለሁ። ይህቺ ብላቴና አንደበቷን ለዓለም እንዳትዘምር፣ ለዓለም እንዳትዘፍን፣ እግዚአብሔር ሆይ በቤት ተተክላ ለብዙዎች በረከት፣ ለብዙዎች ጥላ፣ ለብዙዎች መነጋገሪያ ርዕስ እስክትሆን በምድሪቷ ላይ በሰባቱም አቅጣጫ እግዚአብሔር ለስምህ ክብር እግዚአብሔር አምላኬና አባቴ በበቀል እንድትነሳ ቀባኋት። በጌታ ኢየሱስም ዓይኖቿ ይከፈቱ፣ እጅ በላዩ ላይ ይቀመጥ። በጌታ ኢየሱስ መርገም ከእሷ ላይ ይሰበር፣ ዓይኖቿ ይከፈቱ፣ ኃይልና ሞገስ በላይዋ ላይ ይለፍ። እግዚአብሔር ዘሯ የጠላትን ደጅ ይውረስ። አጋንንቶች በፊቷ አይቆሙም። እግዚአብሔር የልብን ፍቃድ ይህች ብላቴና ትፈጽም። እግዚአብሔር አምላኬ ለአንተ እጆች ይህች ብላቴና አሳልፌ ሰጠው። ይህ ብላቴና ለዘላለም የተባረከ ይሆን። ፈውሱ ለዘላለም ይጽና። አባታቸው ላይ ያለ መርገም ይሰበር። በዚህ ቤተሰብ ላይ ያለ መርገም ይሰበር። በጌታዬ በኢየሱስ ክርስቶስ ስም የተሰበረ ይሆን። እጃችሁ ዘርጉና ፈውሳችሁ ይጽና በሉ። ድገሙና በሏቸው እስኪ። አሜን። ተባረኩ። ዴሲ